ጤና ይስጥልኝ። እንኳን ወደ ዩቲዩብ ቪዲዮአችን በደህና መጡ። ዛሬ የአልኮል ሱስ ያለበት ሰው ለረጅም ጊዜ አልኮል ከተጠቀመ በኋላ በሚያቆምበት ጊዜ ስለሚፈጠረው በሽታ በስፋት እንነጋገራለን። አብረውን ይቆዩ። አልኮል ሱስ ያለበት ሰው በሚያቋርጥበት ጊዜ የሚከሰተው በሽታ ወይም alcohol withdrawal syndrome የሚከሰተው ለረጅም ጊዜ አልኮልን በሚጠቀሙበት ጊዜ እና በድንገት በሚያቆሙበት ጊዜ የሚከሰት በሽታ ነው። Alcohol withdrawal syndrome ያለባቸው ሰዎች ምን አይነት ምልክቶችን ያሳያሉ? ራስ ምታት፣ የሆድ ቁርጠት፣ እንቅልፍ ማጣት የተወሰኑ ምልክቶችን ያሳያሉ። አንዳንድ ጊዜ ከባድና ለሕይወት አስጊ የሆኑ ምልክቶችን ያሳያሉ። መንስኤዎቹ፦ Alcohol withdrawal syndrome እንዲከሰት ከሚያደርጉት መንስኤዎች መካከል አንደኛው አልኮልን ለረጅም ዓመት በመጠቀም በድንገት በሚያቆሙበት ጊዜ ይሄ በሽታ ይከሰታል። ምክንያቶቹ እድሜያችን ከ65 ዓመት በላይ ከሆነ፣ ተጓዳኝ የአእምሮ በሽታ ካለ ወይም የአንጎል ጉዳት ካለ፣ ሶስተኛ አንዳንድ መድኃኒቶችን በሚጠቀሙበት ጊዜ፣ አራተኛ ወይም የመጨረሻው የመጠጥ ሱስ። አንድ ሰው አልኮል በሚያቋርጥበት ጊዜ የሚታዩት ምልክቶች የትኞቹ ናቸው? እንቅልፍ ማጣት፣ መንቀጥቀጥ፣ አስጨናቂ የልብ ምት፣ ራስን መሳት፣ ራስ ምታት፣ የምግብ ፍላጎት መቀነስ እንዲሁም ከፍተኛ መንቀጥቀጥ። እነዚህ ምልክቶች አንድ ሰው መጠጡን ካቆመ ከ6 ሰዓት ጀምሮ ባለው ጊዜ ውስጥ ይከሰታሉ። ከ1 ወይም ከ2 ቀን በኋላ እነዚህ ምልክቶች የሚጠፉ ይሆናል ማለት ነው። አንዳንድ ሰዎች ላይ ደግሞ ለሕይወት አስጊ የሆኑ ምልክቶች ይታዩባቸዋል። እነዚህም ራስን መሳት፣ ሁለተኛው ደግሞ ቅዠቶች ወይም hallucinations። ቅዠቶች ሰዎች የማይሰማቸውን ነገር ስንሰማ፣ የማይታያቸውን ነገር ስናይ፣ ሊያሸቷቸው የማይችላቸውን ነገር ስናሸት የሚከሰት ነው። እነዚህ ምልክቶች የሚከሰቱት መጠጡ ከቆመ ከ12 ሰዓት እስከ 24 ሰዓት ባለው ጊዜ ውስጥ ሲሆን ከ1 ወይም ከ2 ቀን በኋላ እነዚህ ምልክቶች የሚጠፉ ይሆናል። ከዚህ በተጨማሪ ምን አይነት ለህይወት አስጊ የሆኑ ምልክቶችን ልናይ እንችላለን? አስጨናቂ የልብ ምት፣ ራስን ወይም ያሉበትን ቦታ አለማወቅ፣ መበሳጨት፣ የደም ግፊት መጨመር፣ ትኩሳት፣ ማላብ የሚታይባቸው ይሆናል። ምርመራዎቹ የሽንት ምርመራ፣ የደም ምርመራ እንዲሁም CT scan፣ በተጨማሪ ደግሞ lumbar puncture ከጀርባችን አከርካሪ አጥንት ውስጥ ፈሳሽ በመውሰድ በላቦራቶሪ እንዲመረመር ይደረጋል። ከአልኮል ሱስ ጋር ተያይዘው የሚመጡ ምልክቶችን እንዴት ማከም እንችላለን? የተለያዩ መድኃኒቶችን የምንጠቀም ሲሆን እነዚህ መድኃኒቶች ለምሳሌ እንደ carbamazepine፣ benzodiazepines፣ phenobarbitals፣ beta blockers፣ gabapentin መድኃኒቶችን እንጠቀማለን። ለህይወት አስጊ የሆነ የአልኮል ሱስ ማቋረጥ እንዴት ማከም እንችላለን? በደም ስር በሚሰጡ diazepam እና lorazepam መድኃኒቶች እነዚህን በሽታዎች ወይም ምልክቶች ማከም ይቻላል። ከአልኮል ማቋረጥ syndrome ጋር እንዴት መኖር ይቻላል? ስለ ጉዳዩ ሐኪሞችን በማማከር፣ ራስን በመንከባከብ፣ በቂ እንቅልፍ በመተኛት፣ ጭንቀትን በመቆጣጠር ለምሳሌ መጽሐፎችን በማንበብ፣ እንቅስቃሴ በማድረግ፣ በቤት ውስጥ ማንኛውም የአልኮል መጠጥ ካሉ ማስወገድ ወይም መጣል፣ በቂ ፈሳሽ በመውሰድ፣ ፍራፍሬዎችን በመመገብ ከአልኮል ሱስ ማቋረጥ syndrome ጋር አንድ ላይ መኖር ይቻላል። ሰፋ ያለ ግንዛቤ ለመጨበጥ እንዲሁም ለማማከር 93 94 ላይ ይደውሉልን። ማንኛውም ጥያቄ ካሎት በ comment section ላይ ያስቀምጡ። ቸር እንሰንብት።